ምንድን ነው? እንደነርሱ የትዕቢትን ነገር አለማሰብ ነው። ምንድን ነው ማሰብ? የትዕቢት ነገር ምንድን ነው? የዳንኩት በእምነቴና በጸጋ ብቻ ነው የሚለውን ትተህ፣ የአይሁዶች ትዕቢት ምንድን ነው? ከግንዱ እንዲጣሉ ያደረጋቸው ትዕቢታቸው። ምዕራፍ 11 ነው ያነበብከው። ምዕራፍ 9ን ጀምራ ነበር። 9 ከቁጥር 3 4። እነሱ እስራኤላውያን ናቸው። በቃ ኪዳን፣ ልጅነት ምናምን ሁሉ ለእነሱ የሚሰጠው ግን በጣም ነው የሚያሳዝኑት ይላል። ምን ነው ሲባል ምዕራፍ 9 ቁጥር 30 ላይ ምን አለ? 9:30 ላይ ምንም ጽድቅን የማይፈልጉት አሕዛብ ጽድቅን አገኙ። እስራኤል ግን ጽድቅን ሁሉም ያስገኛል ያሉትን ሕግ እየጠበቁ እየጠበቁ ወደ ሕግ እንኳን ሊደርሱ አልቻሉ። በጣም ነው የሚያሳዝኑታል። እንዴት ሕግን የሚጠብቅ ሰው ጽድቅ ሳያገኝ ሕግ እንኳን ሊጠብቅ ሕግ ያልተሰጠው አሕዛብ እንዴት ጸደቀ? እዛ ሮሜ 9:30 እሱ መጀመሪያ ከ9 ካላነበብክ አይገባህም። 9:30 እንግዲህ ምን እንበል? በእምነት የሆነው ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። እንኳን ሕግ ሊጠብቁ ሕግ የሚባል ነገር እንዳለ የማያውቁም፣ ሙሴ የሚባል ሰውዬ መኖሩንም በታሪክ ምንም የሚያውቁት የለም። Pagan ናቸው። ጣዖት ቤት፣ ጭፈራ ቤት፣ መሸታ ቤት ምን ሆኑ? አጀማመሩን ይኸው አጻጻፉ። እኛም ስንሰብክ ጨንቆን ነው። እኛም ስንሰብክ ምን እንበል ብለን እንዳንዋሽ እግዚአብሔር ዋሾ ያደርገናል። ስለዚህ እንግዲህ ምን ይባላል እያልክ እውነቱን ትናገራለህ። የሚሰማ ይሰማል፣ ከእግዚአብሔር ጋር አብሮ ይቀጥላል ወይም ያቆማል። እንግዲህ ምን እንበል? ምንድን ነው እንዲያስደነቀው ሰውየውን፣ ጸሐፊውን ጳውሎስን? በእምነት የሆነውን ጽድቅ በስራ ነው፣ በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ምንም ሳይደክሙ እጅ በኪስ አድርገው ዳኑ። እያፏጨ ሲሄድ ዳነ። ጆተኒ ተራ ቁጭ ብሎ እየተጫወተ ዳነ። ሴተኛ አዳሪ ዳነች። ጋለሞታ ዳነች። ቀረጥ አጭበርባሪ ዳነ። ታችኛው የኃጢአተኛው ሰፈር ቁልቁል ያለው በሙሉ ዳነ። ላይ ያለው የቤተ መቅደሱ ወገን የፈሪሳውያኑ የጸሐፍቱ ከፍ ከፍ ብሎ እንደ ድንጋይ እንደ ወንዝ ድንጋይ ላይ ሆኖ እንዲህ ብሎ የቆመው ውሃው አልፎት ሄደ። ታች ጭቃ የተባሉት ታች አሸዋው ላይ የተኙት የዘቀጡቱ የጸጋ ውሃ ላያቸው ላይ ሄዶ ተኛ። ጸጋ እንደ እግዚአብሔር የእግዚአብሔር ጸጋ እንደ ውሃ ፈሳሽ ስለሆነ በእምነት የሆነውን ጽድቅ አገኙ። ለጽድቅ ያልደከሙት አሕዛብ አገኙት። ቀጥልልኝ። ነገር ግን የጽድቅን ሕግ አርግ አታርግ፣ ይሄን አርግ ይሄን አታርግ፣ የጽድቅን ሕግ የተከታተሉት እስራኤል አላገኙትም፣ አላገኙትም። ይህ ለምን ሆነ? በእምነት ሳይሆን እስራኤል ለምንድን ነው እንደዚህ ላጥ ብለው የወደቁት? ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው። አይ ይሄ ስለ መቆረጥ የምታጠኑ ሰዎች በደንብ ስሙ፣ እንዴት እንደምትቆረጥ እንድታይ። ምክንያቱም የማሰሩ ትቆረጣላችሁ ነው የምትለው፣ የተቆረጡት የሰሩት ናቸው። ይህን ማስተዋል ጥሩ። እነማን ናቸው የተገጠሙት? አቤት የጽድቅን ሕግ ያልተከተሉት አሕዛብ ምን አገኙ? ጽድቅን አገኙ። ይሄ ምን ይባላል? የትምህርቱ ርዕስ እንግዲህ ምን እንበል? በየትኛውም church ውስጥ የሚሰበከው የመዳን መንገድ፣ በየትኛውም church ውስጥ የሚሰበከው የመዳን ትምህርት እንግዲህ ምን ይባላል ካላስባለ ወንጌል አይደለም። ወንጌላውያን church ውስጥም ቢሆን ደግሞአለሁ። የትኛውም የመዳን ትምህርት፣ የትኛውም የደህንነት ትምህርት፣ የዘላለምን ሕይወት የእግዚአብሔርን ጽድቅ በተመለከተ መዋጀትን መዳንን በተመለከተ ያለው የደህንነት ትምህርት በየትኛውም church ውስጥ አጥቢያ church የትኛውም ብትሆኑ ትምህርቱ ሆ እንግዲህ ምን እንላለን ካላስባለ የጳውሎስ ወንጌል አይደለም። የቸርቿ በቅርብ ጊዜ ያመጣችው ትምህርት ነው። እውነተኛው ወንጌል ሁል ጊዜም ሴተኛ አዳሪና ጳጳስ አቁሞ ሁለቱን ልክ ልካቸው የሚነግር ጳጳሱን ድንግሉንም ሴተኛ አዳሪውንም አቁሞ ሁሉም ኃጢአት ሰርተዋል ብሎ ይጀምራል። እዚህ ጋር ጳጳሱ አሉ፣ እዚህ ጋር ሸከናው አሉ፣ እዚህ ጋር ምናምኑ አሉ፣ እዚህ ጋር ደግሞ ሴተኛ አዳሪ አለች፣ አመንዝራ አለ፣ እንደ ማቴዎስ አይነት በዚህ ከቶ በዚህ በኩል እንትን ያላለ ሁሉም አሉ። መጽሐፉ ወንጌል ይሄ ነው። ሁሉም ኃጢአት ሰርቷል፣ እግዚአብሔር ክብር ጎሎት። በዚህ ሰዓት የሚቆጣ አለ፣ አላምንም የሚል አለ። እርግጠኛ ነኝ የኃጢአተኛው group እንዲህ ይላል፣ wow ይላል። እርግጠኛ ነኝ ጻድቅ ነኝ ተብየው መሀሉ ጴንጤም አለ። ኃጢአተኞችን አበረታቱ እንደሚል አውቃለሁ። ደግሞ የትኛው ጽድቃችሁ እንደሆነ እኛ እኮ የወጣ ነው ከሚታከክበት ቦታ ጽድቅ ፈልገን ቁንጫ እየበላን ሙጀሌ እግራችን እየገባ ለእድሜያችን ሰውነታችን ሜዳ አህያ መስሎ በከክ ተዥጎርጉሮ ከዛ ነው የወጣ። እኔ እኮ ጴንጤ ስራማ ያስፈልግ የትኛው ስራው ነው? አትጾሙ፣ አትጸልዩ፣ በአንድ እግር አትቆም እስክታክ ድረስ እንትና ኧረ ጴንጤ ትተነው ነው የወጣ ነው። አንተ እኛ ጋር አትደርስም መቼም፣ እኛ የሰራነው ስራ ጋር አትደርስም። እስኪ ያዞረን ነው የምንጾመው። ሰው ለ7 ቀን ያለ እህል ያለ ምናምን፣ ጴንጤ እኮ 7 ቀን ጾም የወጣው ይላል። እንዴት ሲባል እስከ 9 ጾምና 9 ላይ ጭማቂ፣ አቮካዶ። ይህ ለምን ሆነ? እኔ ጴንጤ የትኛው ጾሙ እንደሆነ የትኛው ጸሎቱ ነው? ይህ ለምን ሆነ? ለምንድን ነው የሆነው እንደዚህ አስገራሚ ነገር? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። ጽድቅን በእምነት ሳይሆን በምን እንደሆነ አድርገው፣ በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። አለቀ። ተዉ፣ በእኔ ሁኑ፣ ዞር በልልን፣ እናሳያህለን፣ በሳምንት ጾም አለው፣ እንዲያረጋለሁ፣ ደደደደ አሕዛብሳ እያሉ የጥቅምት አበባን እየዘፈነ አለፈ። ሲመለስ ድኛለሁ የሚል መዝሙር እየዘመረ ተመለሰ። አለቀ፣ አለቀ፣ በቃ። እነሆ ሰዎችን እንዲደናቀፉ የሚያደርግ ድንጋይ። ለምን እንዴ? አንተ በጠበቅከው መንገድ አይደለም የሚያድነው። ኧረ ትሰናከላለህ። እውነት በኢየሱስ የማይሰናከል ብፁዕ ነው እሱ እንዳለ፣ በእኔ የማይሰናከል ብፁዕ ነው እንዳለ። በጣም ነው እኮ ኢየሱስ የሚያሰናክለው። የመጨረሻ የእንቅፋት ድንጋይ እኮ ነው ኢየሱስ። ስንት ሃይማኖተኛ ዱብ ሃይማኖተኛ በሙሉ በማን የተሰነካከለው? በማሰናከያው ድንጋይ። ለምን መጣ? የእግዚአብሔር ጽድቅ መጣ። ዞር ብለው ከኋላው ሲያዩ ከሱ ኋላ ምኖች ተሰልፈዋል? ምኖች ተሰልፈዋል? ምኖች እንደተሰለፉ ገምቱ፣ አስቡ። የሴተኛ አዳሪ መንጋ። ኢየሱስ ፓስተር ቢሆን ያስጠጋቸዋል? ፓስተር ቢሆን ኢየሱስ ይከተሉታል? ኧረ ዙሪያው ጋለሞቶች፣ ሰካሮች እንደ ዝም ብለህ እኮ አስባቸው እኮ። ሰካራም ሲባል ዝም ብለህ physical ኡን አስበው፣ ፊቱን አስበው፣ አይኑን፣ ጥርሱን ምናምን አስብ። ኢየሱስ የሚከተሉትን ለማየት ከፈለግ ኢየሱስ ከገዳም ማንን ነው ተከተለኝ ያለው? ማንንም። ኢየሱስ ቤተ መቅደስ ውስጥ ገብቶ ተከተለኝ ያለው ማንንም። ኢየሱስ ምኩራብ ውስጥ ገብቶ የትኛውን ተከተል? ማንንም፣ ማንንም። ከየኃጢአቱ አይነት ከየኃጢአተኛው sample sample አይነት አይነት ሲከተለው አንድ ኃጢአተኛ ብቻ ኢየሱስን ሊከተል አልቻለም። ግብዝነት የሚባል ኃጢአት። ግብዝ ከግብዝ መሃል አንድም አልተከተለው። ግብዝ በኪሱ ድንጋይ ይዞ የሚዞር ነው። ምን ነው ሲባል አመንዝራ ካገኘ ሊወግር ቁጭ ብሎ እየተመኘ ማለት ነው። ያቺ ልጅ ነፍስ ነች በእናትህ። ኪሱ ውስጥ ግን ምን ይዟል? ምን ይዟል? ድንጋይ ይዟል። ለምን? ያቺ ሴት አመንዝራ ሆና ወይም ስታመነዝር ከተገኘች ምን ሊያደርግ? አመንዝራ። ኢየሱስ አየና አንተ በልቡ ያመነዘረ ያው ነው ብሎ ገላገላቸው። ገብቶሃል? No ሰዎች እንዲደናቀፉ የሚያደርግ ድንጋይ ቀላል። ስንቱ ስንቱ ኧረ ስንቱ ወንጌላዊ ሁሉ ተደናቅፏል። ማን በዚህ ድንጋይ ለመሰናከል ጋቢ ማድረግ ምናምን አለ፣ ኮትም ማድረግ ልትደናቀፍ ይችላል። እንዲወድቁ የሚያደርግ አለት በጽዮን ላይ አስቀምጣለሁ፣ በእርሱ የሚያምን ምን አይልም፣ አያፍርም። The one who believes in him will never be put to shame ተብሎ እንደተጻፈ ነው ይላል መጽሐፍ። ትዕቢታቸውን አሁን እንግዲህ ምንድን ነው እንግዲህ ምን ላለን ምንም ጽድቅ የሚባል ያልተከተሉት ጽድቅ ሲያገኙ ጽድቅን የተከተሉት ሳይደርሱበት ቀሩ። ለምን? ከእምነት መሆኑን ትተው ከስራ መስሏቸው መከራ ስለበሉ። ታዲያ ትዕቢታቸው ምንድን ነው? ሮሜ 10 ላይ የተጻፈው ምን? እውቀት የለም፣ ለእግዚአብሔር ግን ይቀናል። ስለምንድን ነው የማያውቁት? እግዚአብሔር ስሙ ያህዌ ነው። እረ ያውቃሉ።
የዘፍጥረት መጽሐፍ እስከ ሚልኪያስ ኧረ በቃላቸው ሊያውቁት ይችላል። ምንድን ነው ማያውቁት? አንድ ነገር አያውቁ። በቴዎሎጂ በምናም ተመራርቀዋል፣ ግን ምንም አንድ የማያውቁት ነገር አለ። ሮሜ ምዕራፍ 10 ቁጥር ከ1 ጀምሮ ምን ይሆናል? ጥቅስ አይጎዳ። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። አስባ፣ ጣዖት ቤት፣ መሸታ ቤት፣ ምናምን ቤት ያለው ሁሉ የዘለዓለም ሕይወትን ተቀበለ። ከሕፃንነቱ ጀምሮ ታርሞ ተኮትኩቶ ገና በ10 ዓመቱ እስከ 12 ዓመት ባለው ዘዳግምን ሙሉን አጥንቶ ሚያቅ እስራኤላዊ፣ ድንግሊቱ የእስራኤል ልጅ ተኮትኩቶ ያደገው እስራኤል ወደ ሲኦል እየተንጋጋልን ሕጉን ሁሉ እንዲጠብቅ የሚታገለው፣ በምኩራብ በየቅዳሜው ሕግ የሚነገረው፣ ስነ ምግባር የሚነገረው፣ ሲያወሩ ራሱ አይሁድ ምንድን ነው የሚሉት? እኛ ኃጢአተኛ እንደሆኑት እንደ አሕዛብ አይደለን። ምክንያቱም disciplined ነው። ከተማ ውስጥ ኃጢአተኛ አንድ ከተገኘ ያፈላልጋሉ፣ ገድለው ሊገላግሉት፣ ከተማውን ለማጽዳት እንዲህ ተጠንቅቀው የሚኖሩት ወደ እንጦሮጦስ እንደው ምን ያህል ፈርድባችሁ ሙሴ ራሱ ይፈርድባችኋል ተብሎ እንደው ጌታ እንኳን ቢፈርድባቸው ይሻላል በሙሴ እንዲፈረድባቸው። እና የአቴና ከተማ የግሪክ ፊልጵስዩስ፣ ተሰሎንቄ፣ ቆሮንቶስ፣ ኤፌሶን ጣዖት ቤት፣ መጋኛ ቤት፣ ከአጋንንት ጋር ማበርተኛ የሆነ አመንዝራ፣ ሰካር፣ ኡርጂስ የሆነ ውስጥ ጨለማ ምናምን ውስጥ የነበረው በሙሉ እንደዚህ ነው ተነስቶላቸዋል፣ ለጽድቃችሁ እቀበላለሁ። እንዲድኑ ተፈረደላቸው። እነዛ እንዲጠፉ ተፈረደባቸው። ጳውሎስ ጸለየ። ወይኔ ያሳዝናል። ሰው በአንድ እግሩ ቆሞ እየጸለየ ሲኦል ይገባል። አንዳንዱ በሁለት እግሩ ወደ ጥፋት እየሄደ ይድናል። ጳውሎስ ጸለየ ለነዚህ ጽድቅን በስራ ለሚፈልጉ ውስጥ ወንድሞቹ ለእስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። እሺ፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። በጣም ለማን ይቀናሉ? ለእግዚአብሔር በጣም ይቀናሉ። አየህ፣ አለ እውቀት የሆነ ቅናት ድምጥማጥን ነው የሚያጠፋው። አውቆ አለመቅናትና ሳያውቁ መቅናት በሽታ ናቸው ሁለቱ። እያወቀ ለእውነት እውነትን እያወቀ ለእውነት የማይቀናል። ነገሩ እኮ እውነት ነው። እኛ ድሮ ነጮቹ ሚሽነሮች ድሮ ሲያስተምሩን ትዝ ይለኛል። ምንድነው በጸጋ ነው ብለው አውቃለሁ፣ አስታውሳለሁ። እና ለምን አታወራም? ምን ያደርጋል? አሁን እኮ ትውልዱም ብዙ የሚሰማ አይደለም። ያሉትን ነው የምልህ። አንዱ እዚሁ ጅማ ከተማ ላይ ያለ ፓስተር አሁንም አለ። ቢሮ ጠርቶኝ እንደው ጸልይልኝ ዴቪል ምናምን እንደዚህ እንደዚህ። እሺ፣ ከዛ በኋላ እኛ ቤተ ክርስቲያናችን ሰው ከዳነ በኋላ እንደማይጠፋ ታምናለች። ሰው ደህንነቱን በምንም አይነት ሁኔታ በስነ ምግባር ጉድለት እንደማያጣ በጣም ነው የምታውቀው የምታምነው። ይሄን ሲያወራኝ እንኳን ሁለቱ የእሱ ነገ የሚተኩ ወጣቶች ቁጭ ብለዋል። እኛ ገና በጸጋ ነው ሰው የሚዳነው ብለን ዱላ ሲመጣብን ዞር አለ እሱ እጥፍ አለ። እንኳን አለመጥፋትን መዳንን እንኳን አለመጥፋት ሌላ ትልቅ ትምህርት ነው። መዳንን እንኳን እጥፍ ብሎ ጠፋ። እጥፍ እጥፍ አለ። ወጣቶቹ የሚመጡት ቤቴ እነሱንም ከለከላቸው ቀሩ። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸው። ቅናቱ አለ፣ ግን አንድ እውቀት ትጎላለች። ምን? የቴዎሎጂ እውቀት? ኧረ አይደለም፣ የምናምን አይደለም፣ Bible እውቀት አይደለም። ከዘፍጥረት እስከ ሚልኪያስ ኧረ ያጠኑታል። ገና በ12 ዓመቱ ዘዳግምን በቃሉ ያውቃል። አይሁዳዊ ችግር የለበትም። ታዲያ ምንድን ነው ያላወቀው? የሆነች እውቀት ምንድን ነች? የእግዚአብሔርን ጽድቅ ሳያውቁ ያን ሁሉ ታሪክ ሲያውቁ የማንን ጽድቅ አያውቁ? የእግዚአብሔር ጽድቅ ተገልጧል። ያለምን? አሁን ግን በሕግና በነቢያት መጻሕፍት ይመጣል ተብሎ የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ without law ምን ብሏል? ተገልጧል። ይህም በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአት ሰርተዋልና በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ይሄ የእግዚአብሔር ጽድቅ ይባላል። እና አይሁዶች ምንድን ነው የራሳቸውን ጽድቅ ለምንድን ነው በየቀኑ የሚሞክሩት ሲባል የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። ስለዚህ ተዉ፣ እኔ ጽድቃችሁ ነኝ፣ በእኔ ሁኑ፣ ያለ እኔ በራሳችሁ ምንም ልታፈሩ አትችልም፣ ዞር በልልን።
ጽድቃችንንም እናሳያለን፣ እንዴት ፍሬ እንደምናፈራ እናሳያለን። ቺ የነሱ አለማወቅ ትዕቢት ትባላለች። ትዕቢታቸው ምንድነች? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ላይ ቺን ትዕቢት። ስለዚህ አንተም በእምነት ነውና የተገጠምከው እንደነርሱ የትዕቢትን ነገር አታስብ። ሚያስብ አለ። ምንድነች የትዕቢት ነገር? ምንድነች ትዕቢቷ? ትዕቢቱ ማለት ምንድነው? ቆጪ መንገድ ላይ ደረት ነፍቶ መሄድ ነው። የአይሁድ ትዕቢት፣ የአይሁድ ትዕቢት ምንድነው? ነው እንዴ? አሜን ነው ወይ? ነው። ምንድነው የአይሁድ ትዕቢት? የእግዚአብሔርን ጽድቅ reject አድርገው የራሳቸውን ጽድቅ ሊያቆሙ ሲሞክሩ፣ በእምነት የሆነውን ጽድቅ ትተው በስራን ለመጽደቅ ሲሞክሩ ቺ ትዕቢታቸው ማሳረጊያው ገላትያ 5 ከቁጥር 1 ጀምሮ እንደዚህ ይላል። እኛንም እግዚአብሔር እንደዚሁ የራሱን ጽድቅ ስላመጣ፣ ያለ ሕግ የተገለጠውን ጽድቁን ስላመጣ ከሕግ ነፃ አውጥቶናል። ከእንደገና የሕግ ባሪያ ለመሆን በቀንበሩ እንዳንያዝ ተጻፈልን። ለምን እንደሆነ ራሱ ገላትያ ይመልስልን። ምዕራፍ 5 ቁጥር 1። እውነት ነው ምልህ ወንድሜ፣ ተከፍሎኝ አይደለም አገለግለው። ስለዚህ የጽድቅ መንገድ በክርስቶስ የተጠናቀቀ የማዳን ስራ፣ የቤዛነት ስራ፣ አንተ እሱ ባጠናቀቀው የማዳን ስራ በእምነት የምትቀበለው እንጂ ህይወት ባጠናቀቀው ስራ ላይ አንተም ጨምረህ ደምረህ ትቀበለው አይደለም። ይህንን ገንዘብ ስለማይከፈለኝ ነግሬሃለሁ፣ እዳው በራስህ ነው። ወንጌል አይሸቀጥም። ምን ይላል? በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። የምን ቀንበር? ባርነት ቀንበር፣ ጫት፣ ሲጋራ፣ መጠጥ። ከዛ ለመጡት ይሆን ይሄ ጥቅስ? ይሄ ጥቅስ ክርስቶስ በነጻ ልንኖር ነጻ ወጣን፣ ከእንደገና ባርነት ቀንበር አትያዙ ሲል ጫት ቃሚ፣ ሲጋራ ጫሾች ምናምኖች ጌታ ነጻ ያወጣቸውና ይመጣሉ። ለነሱ ይሆን ገላትያ 5? ከጫት ሲጋራ ከመጠጥ ነጻ ለወጡት ይሆን? ከምን ነጻ ለወጡት? ወደዛ ባርነት እንዳይመል አቤት ሕግ ትባላለች። ምዕራፍ 4ን ያነበበ ይገባዋል። በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ፣ ይኸው መጣ። ብትገረዙ፣ ምንድን መገረዝ እንዴ? እዚህ ውስጥ ሁላችንም ተገርዘናል። ምን ማለት ነው ታዲያ? ብትገረዙ ክርስቶስ ምንም አይጠቅማችሁም። እንግዲህ ኢትዮጵያ ሁሉ ጉዱ ፈላ። ምክንያቱም ሁሉም እዚህ ቤት ተገርዟልና ክርስቶስ በቃ አይጠቅምህም ማለት ነው። ምንድን ነው ብትገረዙ? መገረዝ ምንድን ነው? ሕግን ለመጠበቅ የመጀመሪያዋን ሙከራ መሞከር ማለት። የመጀመሪያው ሙከራ ሕግን ለመጠበቅ ራሱ የስርዓቱ አባል የሕጉ ተከታይ ለመሆን የመጀመሪያው step ምንድን ነው? መገረዝ። አንዷን ከጀመርክ ሕግ ለመጽደቅ ብለህ ክርስቶስ ምንም አይልም፣ ምን አይልህም? አቤት ምንም አይጠቅማቸው። በደም ስሙ። ጳውሎስ የጀመረው እኔ ጳውሎስ እላችኋለሁ ብትገረዙ ብሎ ገና ሕጉን ለመከተል የመጀመሪያ እርምጃ መጀመር ከሱ ጀምሮ ማስጠንቀቂያ ይሰጣል። አንዷን step ስትጀምር ሕግን በመጠበቅ ለመጽደቅ ጀምሮ ክርስቶስ ምንም አይጠቅምም። እኔ የሚገርመኝ ክርስቶስ ምንም የማይጠቅመው ሰው church መሙላቱ ነው። ክርስቶስ ምንም የማይጠቅመው አገልጋይ ማገልገሉ ነው የሚገርመው። ክርስቶስ ለብዙ አገልጋዮች ለብዙ ምዕመናን አይጠቅማቸውም። ለምን ሲባል ለመዳን አንድ አይደለም ሶስት ነው አራት ሙከራ እየሞከሩ። ጳውሎስ ያለው ግን የመጀመሪያው step፣ the first step፣ የህጉ follower ለመሆን የመጀመሪያውን step ስትፈጽሙ ከዚያች ቀን ጀምሮ። በነገራችን ላይ እችን ቃል እዩ ስትጀምር፣ እነሆ ምን እኔ ጳውሎስ እላችኋለሁ። ጳውሎስ authoritative ነው። ከአብና ከሙታን ባስነሳው በልጁ በኢየሱስ ሐዋርያ የሆነ እንጂ ከሰዎች ወይም በሰዎች ያልሆነ፣ የአዲሱ ኪዳን የአሕዛብ ቤተ ክርስቲያን doctrine ባላደራ፣ በዛ doctrine ም ባላደራነቱ ምክንያት መርገምም መባረክም የሚችል ሰው ነው። ስለዚህ ዳዊትን እርሱት፣ አበበን ቶሎሳን እርሱ። እኔ ጳውሎስ እላቸዋለሁ ምን ብትሉ ብትገረዙ የመጀመሪያ the first step Keep the law ማለት ስትገባ ክርስቶስ ከዚያች ቀን ጀምሮ ምን አይልህም፣ አይጠቅምህም። ክርስቶስ የብልጣ ብልጦች አምላክ አይደለም፣ የአማኞች አምላክ። በሁለት ቢላ የሚበሉ ብልጦች፣ ይሄ ካላዋጣ በዚች፣ ለማንኛውም እንደው ክርስቶስን ብቻ እሱ የሰራውን ብቻ አምኜ አምኜ እናትዬ ካላዋጣ በዚህ እታጠፋለሁ ብሎ ነገር የለም። ይሄ እምነት ሳይሆን ብልጣ ብልጥነት። የመጀመሪያ step ስትፈጽም አለቀ። ከዛን ቀን ጀምሮ church ትመጣለህ፣ አባል ነህ፣ አስራት ያስከፍሉሃል፣ ሌላም ነገር ያስከፍሉሃል። ግን ክርስቶስ ምንም አይጠቅምም። ምክንያቱም ለመዳን መልካም የሚሰራ ሰው የመጀመሪያዋን ስራ ሲሰራ ከዚያች ቀን ጀምሮ ማን አይጠቅመውም? ክርስቶስ ምንም አይጠቅመውም። ቀጥለው ምን ይላል? ቁጥር 4፣ ጀመርክ አይደል? በሕግ ልትጸድቁ የምትፈልጉ፣ ሕግ ልትጸድቁ የምትፈልጉ ወይም ደግሞ መደበኛው ትርጉም በሕግ ለመጽደቅ የምትጥሩ አለ እዚህ ውስጥ ቁጥሩ ራሱ አለ አፌ ላይ። በሕግ ለመጽደቅ የምትጥሩ አርግ አታርግ፣ ከዛሬ ጀምሮ ቀይር ነው የምለው። ለመዳን እኮ ነው ይሁን church ውስጥ ነው፣ በጌታ ነው፣ ስንት ዓመቱ church ነው። እስካሁን የዳነ የዳነ አይመስለውም። ስለዚህ ከመሬት ተነስቶ አንድ ቀን ይወስናል። ከዛሬ ጀምሮማ እንዲህ የህይወት ለውጥ አመጣለሁ። እንዲሁም በቃ አሁን ምንድነው ወሩ በዚህኛው ጥቅምት ከህዳር 1 ቀን ጀምሮ serious ነኝ። ምን ለመሆን ነው? ጥሩ ነው serious ሁን፣ ግን ምን ለመሆን? ትምህርት ላይ እንዲህ serious ብትሆን ይጠቅማል። ደህንነት ላይ ግን ምንም ግንኙነት የለው። Serious ነው ሆኖ ከዚህ በኋላ አንዳንዱ ስላልሳቀ የሚጸድቅ ሁሉ የሚመስለው እኮ አለ። እረ እግዚአብሔር የኢትዮጵያውያን እኮ በእውነት እግዚአብሔር እርዳን፣ double አድርገህ እርዳን። ከየትኛው ማለት ነው ስላልሳቀ የሚጸድቅ ይመስለዋል። ስቀው የማያውቁ ክርስቲያኖች አሉ። By the way ይሄ ምንድን ነው? ሰው ከራሱ ጋር ተጣልቶ ማለት ስቀው የማያውቁ በቃ አይስቁ ቤታቸው ምናምን። ይሄ ክርስትና አይመስለኝም። ኢየሱስ እንኳን በመንፈስ ቅዱስ ሐሴት አድርጓል። እነ ዳዊት በመንፈስ ቅዱስ ተሞልተው በእግዚአብሔር ፊት እኮ እንዴት እንደሆኑ አይታችኋል አይደል እንዴ? ታዲያ ምንድን ነው እኔ የሚገርመኝ እሱ ነው። ምን አገናኘው ነው መኮሳተር ከመዳን ጋር? ከመዳን ጋር መኮሳተር ምንድን ነው የሚያገናኘው? ከመዳን ጋር አንዳንድ እንዲ ጨቡዴ ሆኖ እንደዚህ እዚህ መድረክ ላይ ስትወጣ እንደኔ ላጥ ላጥ ብለህ መውጣት ስትወጣ ምንድን ነው ምን የሚያስፈልገው? እኔ point ኡ ነው ያልገባኝ። Point ኡ አላ አትጸድቅም፣ በዚህ አትጸድቅም፣ አትጸድቅም። ምንድን ነው ይሄ ማስመሰሉ? አሁን choir ኦቹን ቀሚስ አልብሰን ወታችሁ ዘምሩ ብንል ከዛ እንደመጡት አይደለም ይወጡ። እዚህ ጋር ሲደርሱ ተሰልፈው I don't know why። ለምንድን ነው አእምሯችን ውስጥ ምን ሰርተናል? ጽድቅ ማለት እነዚህ አይነት ቲያትሮች፣ ጽድቅ ማለት ራሱ መጽደቅ ወይም ለመጽደቅ የሚደረጉ ነገሮች ሁሉ እነዚህ theatrical የሆኑ ነገሮች ይመስሉናል። በሕግ ልትጸድቁ የምትፈልጉ ወይም የምትጥሩ እዚህ ቤት ካላችሁ እኔ አይደለሁም እምልህ፣ አትገላምጠኝ፣ ጳውሎስ ነው የሚልህ። ምን ይላል? ከክርስቶስ ተለይታችሁ። አሁን ሰው ምን ጋር ነው የሚፎገረው ሲባል ሲያይ ራሱን ከ church አልተለየም። ሁሌ የት ይመጣል? Church አለ። አባልም ነው፣ መዝግበውታል፣ አስራቱንም ይቀበላል። ከ church ስላልተለየ ከክርስቶስ ጋር ያለ ይመስለዋል። ይሄ ነው ውድቀት። ማንኛውም ሰው በስራ ለመጽደቅ ሲጥር ምን ሆኗል? ከክርስቶስ ተለይቶ ከጸጋው ምን ብሏል? ወድቋል። አለቀ።